አየህ፣ የሚያስለፈልፈው እጽ ነው። በመቁጠሪያ ተሰርቷል እጹ ተደቁሶ ተደቆ ዱቄት ሆኖ ጸበል ውስጥ ገብቷል እጹ። ጸበሉ ሲረጭ ያስጮሃል፣ መቁጠሪያው ያስጮሃል። መስቀሉ ተሰርቶበታል። በመስቀሉ፣ በመቁጠሪያው፣ በእጹ፣ በጠበሉ በእነዚህ ሁሉ ያሰሯቸው እጾች አሉ። አስማት፣ የአየር አጋንንት፣ የባህር የእንትን አይሉት።
የአየር አጋንንት፣ የባህር
ለምን እዛ ራዕየ ዮሐንስ ላይ በየስማቸው ይጠሯቸዋል ይላል። የነሱ የሆኑት የነሱ ናቸው። በስጋህ ድነህ ነፍስህን የምታጠፋ ከሆነ ትርጉም የለው። ቪዲዮ የቀረጽኩለት ባለፈው ሳምንት መጥቶ 120 ሺህ ብር አስገባ፣ 60 ሺህ ብር ለእኛ ሰጠን፣ 60 ሺህ ብር ይዞ ሄደ ተባለ። ያን ዕለት ደግሞ እንግዲህ ብዙ ሰው ተጠርቷል። ምን ያህል ብር እንደሚያገኝ እኩል ለመካፈል ነው። ሰው ለቤተ ክርስቲያን ይሰጣል እንጂ ከቤተ ክርስቲያን ተካፍሎ ይሄዳል። ስልጣነ ክህነት ከውትድርና በኋላ የለም ነው። በካህን ያልተጠመቀ ክርስቲያን ክርስቲያን አይባልም። መቼ ነው? የዛሬ 15 ቀን ብሎ ቀጠሮ ይሰጣል። ምክክር ከሰይጣን ጋር እና ይሄ አደጋ ነው በቤተ ክርስቲያኗ ላይ። የቋንቋ ክልል የለም፣ የቋንቋ ክልል መፍረስ አለበት ብዬ በመነሳቴ 6 ጊዜ ታስሬያለሁ። በደረቅ ምላጭ ተገርፌያለሁ፣ ተደብድቤያለሁ፣ ጨለማ ቤት ድረስ ተጥያለሁ። 15 ጊዜ ነው እስር ቤት የገባሁ። ለዘላለም ከኢየሱስ ክርስቶስ ጋር መንገስ ይሻላል ወይስ ከሰይጣን ጋር አንድ ሰሞን መንገስ ይሻላል? ፎቶግራፊን ለጥፈው አይቼ ነበር፣ አጥማቂ ተብዬ ማለት ነው። ማንን ነው ያጠመቅኩት? የት ነው ያጠመቅኩት? እስቲ ገብረ መስቀል አጠመቀኝ ወይም ሲያጠምቅ አይቼዋለሁ የሚል አንድ ምስክር አምጡ ብዬ በማማ ሚዲያ አስተላልፌ ነበር። ዋሻውም የኔ ነው፣ ገዳማቱም የኔ ነው፣ ከተማውም የኔ ነው። ማን ይከለክለኛል? እግዚአብሔር እስከ ሾመኝ ድረስ። እህተ ማርያም ስትጀምር ተይ አትችይውም፣ ጅራፉን አትችይውም፣ ከባድ ነው ተይ አልኳት። ሰው እኮ ራሱን ችሎ ራሱ ቢጠፋ ጥሩ ነው። የሰዎችን ነፍስ ይዞ መጥፋት ግን ከባድ ነው።
አማን በጌቴሴማን ወደብረ ጽዮን አማን ከመ ታይድወነ።
እንግዲህ በነቢያት በሐዋርያት ከዛም ደግሞ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፈውስ አለ፣ ድህነት አለ፣ ትምህርት አለ፣ ስርዓት አለ፣ መጽሐፍ ቅዱስ አለ እና ከነቢያት የሌለ፣ ከቅዱሳን ሐዋርያት የሌለ፣ ከጌታችን ኢየሱስ ክርስቶስ አስተምሮ የሌለ፣ በመጽሐፍ ቅዱስ ያልተጻፈ በራሳቸው ስም የመጡ ብዙ አጥማቃያን አሉ። እናም ጌታችን መድኃኒታችን ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 10 ቁጥር 70 ላይ እንደምናነበው እንዲህ ይላል። ሰባውም ተመልሰው በደስታ አጋንንት በስምህ ተገዙልን፣ በዚህ ደስ ብሎናል አሉት ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ አጋንንት በስሜ ስለተገዛላችሁ አትደነቁ፣ ስማችሁ በመንግሥተ ሰማያት ስለተጻፈ ተደነቁ አላቸው። እና አንድ ሰው አጋንንት ስለጮኸለት ስለተንቀጠቀጠለት በቃ ነቃ ማለት አይደለም። ሁልጊዜ አጋንንት ይጮሃል። ስለዚህ ብዙ ሰዎች በስማቸው እንዲያው ከቤተ ክርስቲያንም ወጥተው በስማቸው አንዳንድ ቦታስ ቤተ ክርስቲያን ነች የምትጠራው። በቂርቆስ ሊሆን ይችላል፣ በአርሴማ ሊሆን ይችላል፣ በኪዳነ ምሕረት ቤተክርስቲያን ሊሆን ይችላል፣ በሚካኤል በገብርኤል ቤተክርስቲያን ሊሆን ይችላል። በቤተክርስቲያን ሄጄ ተፈወስኩ ይላል። ስም ያለው ነገር ማለት ነው። በግላቸው እከሌ ፈወሰኝ፣ እከሌ አዳነኝ፣ እከሌ እንዲህ አረገልኝ እያሉ ምስክርነት ሲሰጡ አይቻለሁ። እነዚህ ደግሞ አጥማቃያኑ በመጀመሪያ ሕጉ ሳይኖራቸው ስርዓቱ ሳይኖራቸው በየስማቸው አጋንንትን እየጠሩ መድረክ ላይ የሆኑና አንዳንድ ደግሞ ስግብግቦች አሉ። ገንዘብ እናገኛለን ብለው መድረኩን የሰጧቸው የቤተክርስቲያንን መድረክ የሰጧቸው አለቃና ጸሐፊዎች አሉ። እነኚህ ሰዎች ካገኙት ካስገቡት ገንዘብ እኩል እንካፈላለን በሚል ሂሳብ ቤተክርስቲያንን የለቀቁላቸው መድረክ ላይ ከነልብሳቸው ከነጫማቸው ከነድፋቸው በጉማ ስበው ጸበል የሚረጩ አሉ እና እዛ መድረኩ ላይ የሆኑና መተት መተት፣ ቡዳ ቡዳ፣ አስማት፣ የአየር አጋንንት፣ የባህር የእንትን አይሉት።
የአየር አጋንንት፣
ለምን እዛ ራዕየ ዮሐንስ ላይ በየስማቸው ይጠሯቸዋል ይላል። የነሱ የሆኑት የነሱ ናቸው። ስለዚህ በየስማቸው ይጠሯቸዋል ይላል እና አሁን በየስማቸው እየጠሩ ያስጮኋቸዋል። ማስጮህ ብቻ አይደለም፣ ያንን ያጋንንቱን ምስክር ሰው እንዲሰማ ማይክ ይሰጧቸዋል። በቤተ ክርስቲያኑ ድምፅ ማጉያ ሰይጣኑ ይለፈልፋል፣ ሰይጣኑ ይናገራል። ይህንን ግን ጌታ ኢየሱስ ክርስቶስ አላደረገም። ይህን ግን ቅዱሳን ሐዋርያት አላደረጉ። አንተ ሰይጣን ጸጥ ብለህ ውጣ። በዚያን ጊዜ ሰዎቹ ይፈወሳሉ። በዛው ደቂቃ ሽባው ይዘረጋል፣ የማይናገረው ይናገራል፣ የማይሰማው ይሰማል፣ የወደቀው ተነስቶ ይሄዳል፣ አጋንንቱ ወጥቶ ይሄዳል። በቃል አለ፣ በጸሎት አለ፣ በትእዛዝ አለ እና በሁሉም ነገር ብናይ ፈውሱ የመንፈስ ቅዱስ ቀጠሮ የለው፣ ዛሬ ነገ አይባልም። እነዚህ ግን በሚኒባስ መኪና እየጫኑ እየያዙ እየሄዱ 10 ዓመት የሚጮኻሉ እስካሁን ድረስ ማለት ነው። 10 ዓመት ያልወጣ አጋንንት መቼ ይወጣል ብሎ ነው የሚከተለው? መቼ ድናለሁ ብሎ ነው የሚከተለው? 10 ዓመት ተከተለ፣ 10 ዓመት ጮኸ፣ ከዛ በላይ የሚያደረጉ አሉ እስካሁን ድረስ። ምንድነው በ percent ገንዘብ ይሰጣቸዋል። እና ይሄ ትልቅ ኃጢአት ነው። በእግዚአብሔር ላይ ማላገጥ፣ በእግዚአብሔር ላይ መዋሸት። ደግሞ ሰይጣኑ ይጠየቃል። መቼ ነው የምትወጣው? የዛሬ ወር። መቼ ነው? የዛሬ 15 ቀን ብሎ ቀጠሮ ይሰጣል። ምክክር ከሰይጣን ጋር እና ይሄ አደጋ ነው በቤተ ክርስቲያኗ ላይ። ቤተ ክርስቲያኗም ምዕመናን ናቸው ቤተክርስቲያንን የሚያስተዳድሩት። አስራት በኩራት እያወጡ መባ እየሰጡ ሙዳየ ምጽዋትን እየሞሉ ደሞዝ የሚከፍሉ ቤተክርስቲያንን የሚያስተዳድሩ ምዕመናን ናቸው። አንድ ቀን አጋንንት አስጮሆ ብር ይሰበስብልኛል ብሎ ቤተክርስቲያንን አሳልፎ መስጠት ተገቢ አይደለም። ይሄ ትክክል አይደለም። እግዚአብሔር ይሄንን ነው የከለከለው ለማለት ፈልጌ።
ያን ጥሪ ነው እርሶ ያስተላለፉት ማለት ነው። እንደውም እዚህ ላይ የቅዱሳን ስም፣ የእግዚአብሔር ስም፣ የቅዱሳን የመላእክቱ የሰማዕታቱ ስም እየተጠራ አጋንንት እንዲወጣ ነው የሚደረገው አይደለ? አሁን ምንድን ነው የሚባለው? የነዚህ የቅዱሳኑ ስም ሲጠራ ከሚለፈልፍ ከሚንቀጠቀጥ የአጥማቂዎቹ የግለሰቡ ስም ሲጠራ ነው። እንደውም ስሙን አታንሱብኝ ያቃጥለኛል ምናምን የሚል ሁሉ መንፈስ እየተሰማ ነው። ያቃጥለኛል የሚለው የቅዱሳኑ ስም ሲጠራ አይደለም፣ የግለሰቡ ስም ሲጠራ እና እስከዚህ ሁሉ ተደርሷል እየተባለ።
ትክክል ነው፣ ትክክል ነው። እነ መምህር ግርማ አሁን ደግሞ ልጁን ተክቷል፣ ኃይለ መለኮት ነው የሚባል፣ ሌሎችም አሉ። በቃ ስማቸው በጣም ብዙ ነው።
ሰይጣኑ ከእመቤታችን ይልቅ፣ ከሚካኤል ይልቅ፣ ከገብርኤል ይልቅ፣ ከቅዱሳኑ ይልቅ አረ የእሱን ስም አትጥራ፣ ያንተን ስም መጥራት አልፈልግም፣ እንደዚህ እያለ ሰዎቹን ወደ ማምለክ እየተሄደ ነው ያለው። ይሄ እንኳን ለራሳቸው የሚጥላቸው የሚወድቁበት የውዳሴ ከንቱ መንገድ ስለሆነ ይሄ ለራሳቸው ነው፣ ለራሳቸው ነው። የራሳቸው ከፍታ ነገ ዝቅታ ይሆናል፣ መውደቂያቸው ነው ለነሱ። ይሄ ለነሱ ምክር ነው። ግን እኛ እነሱ እንደፈለጋቸው የራሳቸው ጉዳይ ነው። እኛ ግን ቤተ ክርስቲያኗን አትንኩ ነው። በቤተ ክርስቲያን መድረክ ላይ በቤተ ክርስቲያን ውስጥ ምዕመናንን ማመስ፣ ምዕመናንን እምነት ማሳጣት፣ ወንጌል የሚሰበክበትን መድረክ የሰይጣን መድረክ ማድረግ፣ የሰይጣን ስም የሚጠራበት፣ ሰይጣን የሚመሰክርበት፣ ሰይጣን የሚወድቅበት የሚነሳበት፣ ይሄ የቤተ ክርስቲያኗ መድረክ የምስራቹ ወንጌል የሚሰማበት፣ ቃሉ እኮ ይፈውሳል፣ ቃሉ እኮ ያድናል። ለድሆች ወንጌል ይሰበካል፣ በእኔ የማይሰናከሉ ብፁዓን ናቸው። ስለዚህ ወንጌል ሕይወት ነው። ያን የሚሰበክበትን መድረክ የሚሰበክበት ስጋ ወደሙ የምንቀበልበትን ወንጌል ምህላ የምንደርስበትን ታምረ ማርያም የምንሰማበትን ያንን መልካም ዜና የሚያጠፋ ተልእኮ በቤተ ክርስቲያኗ ውስጥ መግባት የለበትም ነው። አንድ ሰው ራሱን ለራሱ ጉድጓድ ከቆፈረ የራሱ መግቢያ አዘጋጅቷል፣ የራሱ ጉዳይ ነው። ግን ሰይጣን እየመሰከረለት፣ ሰይጣን እየተናገረለት፣ የሰይጣን ምስክርነት እያዳመጠ እንግዲህ ይሄ እጽ ነው፣ አየህ፣ የሚያስለፈልፈው እጽ ነው። በመቁጠሪያ ተሰርቷል እጹ ተደቁሶ ተደቆ ዱቄት ሆኖ ጸበል ውስጥ ገብቷል እጹ። ጸበሉ ሲረጭ ያስጮሃል፣ መቁጠሪያው ያስጮሃል። መስቀሉ ተሰርቶበታል። በመስቀሉ፣ በመቁጠሪያው፣ በእጹ፣ በጠበሉ በእነዚህ ሁሉ ያሰሯቸው እጾች አሉ። ይሄ ደግሞ ለትንሽ ቀን ነው፣ በቃ ይወድቃል። ለትንሽ ቀን ነው። መቼም አጋንንት ሲገዝፍ ሲያድግ ለትንሽ ቀን ነው። እግዚአብሔር ነው ረቂቅ፣ እግዚአብሔር ነው ሕያው፣ እግዚአብሔር ነው የማይጠፋ የማይለማ እንጂ የዘላለማዊ ሕይወት ያለው እግዚአብሔር ነው እንጂ እግዚአብሔር ብርሃኔና መድኃኒቴ ነው እንዳለ የሰዎች ብልጭ ማለት የሰዎች መምጣት የሰዎች መውጣት ነገ ለጥፋታቸው ነው። ስለነዚህ አለቅሳለሁ ይላል ቅዱስ ጳውሎስ። እያለቀስኩ ላለሁ ይላል። እነኚህ መጨረሻቸው ጥፋት ነው ይላል። እና ትላንት የነበሩ የሉም እኮ ዛሬም ያሉት ነገ ይጠፋሉ፣ ሁሉም ይጠፋሉ። ግን ነፍስ የሰው ነፍስ ይዞ መጥፋት ከባድ ነው። ሰው እኮ ራሱን ችሎ ራሱ ቢጠፋ ጥሩ ነው። የሰዎችን ነፍስ ይዞ መጥፋት ግን ከባድ ነው።
ተፈውሻለሁ የሚሉም አሉ የሚሰሙ እንደዚህ ምስክርነት እዛው ቦታ ላይ ሄደው የሚናገሩ ምናምን። ስለዚህ ምንም ፈውስ የሚባል ነገር የለም ነው ማለት የምንችለው።
በስጋቸው ሊፈወሱ ይችላሉ። ነፍሳቸውን አጥተው እኮ ዛር ቤትም ሄዶ መፈወስ ይቻላል። ዋናው እምነቱ ነው። ድንጋዩንም አምኖ ይሄ ድንጋይ ነው የፈወሰኝ ብሎ የሚያምን አለ። ዛፍ ስር ሄዶ የዚህ ዛፍ ጌታ ፈወሰኝ ብሎ ቅቤ የሚቀባ ሱት የሚያጋርድም አለ። ዛር ቤት ለምሳሌ እነዚህ ዛሩ እያስጮኋቸው ምናምን ያስቸገራቸው ሰዎች የአሩሲዋ እመቤት የምትባላለች ወደ አቦ ምሳ ወደዛ ሄደው ተሾመው ድነው የሚመጡ ሰዎች አሉ። ስለዚህ አስማተኛው ቤት ሄደው አስማተኛው ደግሞላቸው አዳብት አድርጓቸው የሚድኑ ሰዎች አሉ። ስለዚህ ድህነቱ ሳይሆን ፈውሱ ከነፍስ ጋር ነው ወይ? እመቤታችን ቅድስተ ቅዱሳን ድንግል ማርያም ነፍሴ በአምላኬ በመድኃኒቴ ሐሴት ታደርጋለች ትላለች። በአምላኬ በመድኃኒቴ ሐሴት ታደርጋለች ነፍሴ። አሁን ጉዳዩ ከነፍስ ጋር፣ ነፍስ ሲፈወስ ነው ስጋ የሚፈወሰው። ነፍስ ሲድን ነው ስጋ የሚድነው። በስጋህ ድነህ ነፍስህን የምታጠፋ ከሆነ ትርጉም የለው። እነ እሱማ እነዚህ ኢሉሚናቲ የሚባል ሰይጣን የሚከተሉ አለ አይደል? ስጋችን ተፈውሷል፣ ስጋችን ድኗል፣ ገንዘብ አግኝተናል፣ ከድህነት ወጥተናል፣ በቃ እግዚአብሔር የሚባል የለም፣ እግዚአብሔር ድሃ ነው፣ ድሃ ያደርጋል ብለው በገንዘብ በሀብት በንብረት በዝሙት ለውጠውት ይሄዱ አሉ አይደል? እና ዓይኔ በራ፣ ተፈወስኩ፣ ዳንኩ የሚሉ ሰይጣኑ በራሱ የሚፈውሳቸው፣ በራሱ የሚሾማቸው፣ በራሱ የሚያስኬዳቸው አሉ። አሁን አንዳንድ ሰዎች ለምሳሌ ባልሆነ መንገድ ውስጥ ሄደው እነ እህተ ማርያምን ተከትለው፣ ንግስት ነኝ የምትለውን እህተ ማርያም ተከትለው ሆኖልናል፣ ተሳክቶልናል እያሉ እኮ ሲመሰክሩ ነበር። አሁን ግን ያ የወፈረው ገመድ ሲበጠስ ነቃን፣ ባነን፣ ወደ ነፍሳችን ተመለስን፣ ከስጋችን ይልቅ ለነፍሳችን አድረናል፣ ካሁን በኋላ ሞት ነው የምንፈልገው እያሉ እኮ አሁን እየመሰከሩ ነው ያሉት። እና ሁሉም ለጊዜው የዳነ ቢመስለው፣ ለጊዜው ዓይኑ የበራ ቢመስለው፣ ለጊዜው የተፈወሰ ቢመስለው ነፍሱ ታማለች፣ ነፍሱ ተጨንቃለች። ባልሆነ መንገድ ስጋው ታስሯልና ነፍሱ ነው የተጨነቀችው። ነፍስን ደግሞ ስጋ ደግሞ ስንት ጊዜ ይኖራል? ሰው እድሜው 70 ዘመን ወይም 80 ዘመን ነው። ከዚህ በላይ ጣርና ድካም ነው ይላል። ለዚህ ለ70 80 ዘመን ብሎ ዘላለማዊ ሕይወት ማጣት፣ ልጅ ነህ እንጂ ባሪያ አይደለህም። ልጅ ከሆንክ ደግሞ የዘላለሙን ሕይወት ወራሽ ነህ፣ ከኢየሱስ ክርስቶስ ጋር ትነግሳለህ እኮ ነው ያለው ቅዱስ ጳውሎስ። ለዘላለም ከኢየሱስ ክርስቶስ ጋር መንገስ ይሻላል ወይስ ከሰይጣን ጋር አንድ ሰሞን መንገስ ይሻላል? እነዚህ እኮ መጋረጃ ጋርደው ቱፍታ ሲተፉ፣ ዛር ሲያወርዱ፣ በቀን 12 ጊዜ ቡና ሲያፈሉ ሲቀጠቅጡ፣ ዛር ሲወርድባቸው ሲወጣባቸው የዛር ፈረሶች አሉ። ፈውሰንሃል፣ አድነንሃል፣ በቃ ከዛሬ ጀምሮ እንዲህ ይሆናል ሲሏቸው የኔ ጌታ አንተ ጋር መጥቼ መፍትሄ አግኝቼ ነፍሱን ሞቶ ነፍስ ገሎ ነፍስ ገሎ ነፍስ ገሎ ስጋን ማዳን ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ ብሎ አስቀምጦልናል። በማቴዎስ ወንጌል ምዕራፍ 16 ቁጥር 24 ላይ እንዲህ ብሎ አስቀምጦልናል። አንድ ሰው ነፍሱን ቢያጣ ስጋውን ቢጠቅም ዓለም ሁሉ ለሱ ቢሆን ዓለምን ቢገዛ ነፍሱን ታጣ ምን ይጠቅመዋል ይላል። ፈውሱ ምን ይጠቅመዋል? ገንዘቡ ምን ይጠቅመዋል? ዓለሙ ምን ይጠቅመዋል? ድህነት የሌለው ፈውስ ማለት ነው። እነኚህ ናቸው እዛ ጋር ተፈወስን የሚሉት።
መልካም። እንደው ይህን መልእክት ይህን ጥሪ ካስተላለፉ በኋላ ደውሎ ስም እያጠፉ ነው፣ ስሜን እያጠፉ ነው ወይ ደግሞ ሌሎች ቅሬታዎች ወደ እርሶ በቀጥታ የመጡ አሉ?
ጥያቄ ከመጀመሪያው ስለሆነ አዲስ ነገር አይደለም። እህተ ማርያም ስትጀምር ተይ አትችይውም፣ ጅራፉን አትችይውም፣ ከባድ ነው ተይ አልኳት። ገና መጀመሪያ አባቴ ምን አረኮት እኔ እንዲህ ነኝ እንዲህ ነኝ አለች። ይሄ እንግዲህ የማወራው ነገር በፊት ለፊት ስለሆነ በሚዲያ ስለሆነ በእማማ ሚዲያ ላይ ነው የማወጣው ማለት ነው። በራሴ ሚዲያ ላይ፣ በእማማ ሚዲያ ላይ አወጣለሁ። መልሱም እዛው አለ፣ መልእክቱም እዛው አለ። ገና ስጀምረው ተይ ስላት እምቢ አለች። ኋላ ቆይታ አትችይውም ብያት የለም፣ አትችይውም ብያት ስላልቻለችው ሃይማኖቷን ለወጠች ማለት ነው። ከነቆን አቆጣጠሩ ራሷን ወደ ማርያም አስጠጋችና አማካሪዋ አደረገች። እሷ ንግስት ሆነች፣ ማርያም ደግሞ አማካሪዋ ሆነች። ስለዚህ ቀኑና ሌሊቱ ተደባልቆ ጭራሽ አሁን በግማሽ ጾም ፋሲካ ትላለች፣ በግማሽ ጾም ገና ትላለች።
አሁን ሆሳዕና በቅርቡ ይከበራል።
አዎ። ስለዚህ አሁን ተደባል አትችይውም፣ መጀመሪያውን ገና አትችይውም፣ ወደ ነፍስሽ ተመለሽ፣ ሰውም አታስች ብያት ነበር። ያልኳት ነገር አልቀረም ማለት ነው። መምህር ግርማ መጀመሪያ ተው፣ ይሄ ካንተ ጋር አይሄድም ተው ብዬ መጀመሪያ የተቃወምኩት እኔ ነኝ። ለምን? እኔ መጀመሪያ መሰረት ያለው ተቃውሞ ነው የኔ ተቃውሞ። ስልጣነ ክህነት ከውትድርና በኋላ የለም ነው። መቶ አለቃ ነው፣ ወታደር ነው፣ የደርግ ወታደር ነው። ከዛ ሲመለስ ይችን እጿን ይዞ መጣ። አንጫጫው ማለት ነው። ሰውን ሲያንጫጫው አይ ለአገልግሎት ጥሩ ነው፣ ከአገልግሎት ጋር የሚሄድ ብለው ብፁዕ አቡነ ሳሙኤል ሰጡኝ ክህነቱን ነው የሚለው። ግን ከውትድርና በኋላ ክህነት የለም። በድቁና ከዛ ወደ ቅስና እያደገ መጥቶ እንጂ ክህነት ዝም ብሎ የሚታፈስ አይደለም። መምህር ማነ ያለህ? ቄስ ማነ ያደረገህ? ማነው አጥማቂ ያደረገህ ነው መጀመሪያ የኔ ጥያቄ። ለዚህ መልስ አልሰጠኝም። ከዛ በኋላ ደግሞ አንድ ቤተ ክርስቲያን ስሄድ አጋንንትን በየስማቸው ሲጠራ መድረክ ላይ ወጥቶ፣ መርቆሬዎስ ቤተ ክርስቲያን መድረክ ላይ ወጥቶ ሲጠራቸው ከነ የስማቸው አጋንንቶቹን ሲጠራቸው በሞባይል ቀረጽኩት ማለት ነው። ቀርጬ አስተላለፍኩበት ማለት ነው። እና የሚደግፉትም ይንጫጫሉ፣ እሱን አይንኩብን የሚሉም አሉ። እንዴ ጥንትም ዛሬም ነገም ይሄ ያለ ጉዳይ ነው። እኔ የምቃወመው ከስርዓተ ቤተ ክርስቲያን የወጣውን ነው፣ ከሃይማኖት የወጣውን ነው፣ ከመጽሐፍ ቅዱስ የወጣውን ነው። እኔ የምቃወመው በመጽሐፍ ቅዱስ ውስጥ ያለ ከሆነ፣ ስርዓተ ቤተ ክርስቲያን ውስጥ ያለ ከሆነ፣ ሕጋዊ ከሆነ እኔ አልቃወምም። የምቃወመው ግን እኔ ለዚች ቤተ ክርስቲያን ጠበቃ ሆኜ የወጣሁት በ21 ዓመቴ ነው። እግዚአብሔር ያስነሳኝ በ21 ዓመቴ ነው። ወጣትነቴን አላቅም። ስለዚህ ደርግ እግዚአብሔር የለም ሲል እግዚአብሔር አለ ብዬ በመውጣቴ ተገርፌያለሁ። በደረቅ ምላጭ ተላጭቻለሁ። 9 ጊዜ ነው ደርግ ያሰረኝ። እስከ መረሸን ድረስ ፈርደውብኛል። በእነሱ ይሰባ ምክር ቤት እንዲረሸን እስከ መባል ደርሻለሁ። ስለዚህ ኢህአዴግ ሲመጣ ደግሞ አገሪቷ ስትከፋፈል ይሄ አደጋ ነው፣ ኢትዮጵያ ኢትዮጵያዊ እንጂ ይሄ አደጋ ነው፣ ትክክል አይደለም፣ የቋንቋ ክልል የለም፣ የቋንቋ ክልል መፍረስ አለበት ብዬ በመነሳቴ 6 ጊዜ ታስሬያለሁ። በደረቅ ምላጭ ተገርፌያለሁ፣ ተደብድቤያለሁ፣ ጨለማ ቤት ድረስ ተጥያለሁ። 15 ጊዜ ነው እስር ቤት የገባሁት። ለምን? ሰርቄ አይደለም፣ ገድዬ አይደለም፣ ቀምቼ አይደለም፣ በሰው ሴት ምን ይሄን አድርገሃል ተብዬም አላውቅም እስካሁን ድረስ። በሃይማኖቴ ነው የታሰርኩት፣ በሃይማኖቴ ነው የተገረፍኩት፣ በሃይማኖቴ ነው የሁሉ መከራ የመጣብኝ ማለት ነው። ስለዚህ ለዚህ ቤተ ክርስቲያን እስከ ሞት ድረስ፣ እስከ ሞት ድረስ። በየቤተ ክርስቲያኑ ሲያባረሩት አንድ ጋር ይመጣል፣ አንድ ጋር ይመጣል። የሚያመጣው ግን ጸሐፊና አለቃ ነው። እነዛን ጭምር ነው የምቃወመው እኔ ማለት ነው። ያን ለታ ለምሳሌ እኔ ቪዲዮ የቀረጽኩለት ባለፈው ሳምንት መጥቶ 120 ሺህ ብር አስገባ፣ 60 ሺህ ብር ለእኛ ሰጠን፣ 60 ሺህ ብር ይዞ ሄደ ተባለ። ያን ለት ደግሞ እንግዲህ ብዙ ሰው ተጠርቷል። ምን ያህል ብር እንደሚያገኝ እኩል ለመካፈል ነው። ሰው ለቤተ ክርስቲያን ይሰጣል እንጂ ከቤተ ክርስቲያን ተካፍሎ ይሄዳል። ከቤተ ክርስቲያን ተካፍሎ ይሄዳል። አገልጋዮች አሉ፣ እንትን አለ፣ እንትን አለ እየተባለ ነው የቤተ ክርስቲያኗ ገንዘብ የሚሄደው። ስለዚህ ሕገ ወጥ ለሆነ ነገር፣ አሁንም ሕጋዊ ላልሆነ ነገር ቤተ ክህነት በለው ቤተ መንግስት በለው ምንም እኔ የምፈራበት የምመለስበት ነገር የለም። በደርግም ጊዜ ደርግ ሰባ 83 ዓመት አይዘልም፣ ተመለስ፣ ታገስ፣ ተመለስ እያልኩ ነበር የምሰብከው ደርግን ማለት ነው። የኢህአዴግንም ደግሞ አቶ መለስ ዜናዊና አቡነ ጳውሎስ 2004 አይዘሉም አይዘሉም። አንድ ዓመት ከርቸሌ ያስቀመጡኝ ባደራ፣ ግን ዘለሉ አልዘለሉም? ደርግ 83 አይዘልም አልኩ፣ አልዘለለም። አቡነ ጳውሎስና መለስ ዜናዊ 2004 አይዘሉም ብዬ በአደባባይ በሚዲያ ተናገርኩ። ምን ታሟርታለህ ተብዬ ከርቸሌ አንድ ዓመት ጸጉሬን ተላጭቼ እና ባደራ ነበር የገባ። ግን አልዘለሉ አልዘለሉ። ቤተ ክህነት ሁሉ ሄጄ ለሰባት ጳጳስ ተናገርኩ። አቡነ ጳውሎስ እንደዚህ የሆነ ሆኖ ሁሉንም በመንግስትም ይሁን በቤተ ክህነት ሃይማኖትን የሚነካ፣ በሃይማኖቷ ላይ የመጣ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ የመጣውን ነገር፣ ሕገ ወጡን ነገር ከመቃወም እከሌ ይነቅፈኛል፣ እከሌ ይደግፈኛል፣ እከሌ ያስፈራራኛል፣ እከሌ እንዲህ ይለኛል የለም። ደግሞም እግዚአብሔር ካልነገረኝ አልናገርም። እግዚአብሔር በል ካላለኝ አልልም። ለምን በራሴ ተነሳሽነት ወይ በሰው ግፊት ወይ በእንትና ግፊት አልናገርም። እኔ የምናገረው እግዚአብሔር ሲናገረኝ ነው። ያኔ እዛ ኤርትራና ትግራይ መካከል ጦርነት ይነሳል፣ እሳት አደጋ የማያጠፋው እሳት ኤርትራ ይነሳል፣ ደም ይፈሳል፣ እግዚኦ በሉ ስል በ1990 ይፈጸማል ስል ወስደው አሰሩ፣ ገረፉ። ማዕከላዊ እንዴት ኤርትራና ኢትዮጵያ ይጣላሉ ብለህ ትናገራለህ ብለው ግን አልቀረም። ያ ሁሉ ደም ፈሰሰ። በ90 ይፈጸማል ጻፍኩ በመጽሐፍ። ሁሎቹንም እጽፋለሁ፣ ሁሎቹንም በሚዲያ አቀርባለሁ፣ ሁሎቹንም እናገራለሁ። እግዚአብሔር ያልተናገረኝ ነገር አለ። እኔ በዚህ ምድር ላይ ቤት የለኝ፣ ንብረት የለኝ፣ ደሞዝ የለኝ። ምን ነፍስና ስጋዬ እንደሆነች የእግዚአብሔር ናት። አለቀ። ምንም የለኝ። የምጠብቀው ማንን ነው? ቤተ ክርስቲያን። ስለዚህ ነቀፋ፣ ስድብ ምናምን አንተ ሌባ፣ አጭበርባሪ፣ እንትና እንትና የሚለኝ ሞልቷል።
እንደውም እዚህ ላይ አብሮ የእርስዎ ስም ተነስቷል ማለት ከአጥማቂዎቹ ጋር ማለት ነው። እርሶስ ቢሆን የሚሉ ሰዎች አሉ፣ የሚያነሱ ሰዎች አሉ። እንደው በዛው አብሬ ላንሳውና እርሶም መንፈስ ጠርተው አያውቁም፣ በዚህ መንገድ አጋንንትን አስወጥተው አያውቁም። ቅድም እንዳሉት እዚህ ከተማ ተቀምጠው ምን ያደርጋሉ ምናምን የሚሉ ጥያቄዎች አሉና እዚህ ላይ ያለ መልስም ካለ ያንሱ።
ዋሻውም የኔ ነው፣ ገዳማቱም የኔ ነው፣ ከተማውም የኔ ነው። ማን ይከለክለኛል? እግዚአብሔር እስከ ሾመኝ ድረስ። በሰው አልተሾምኩ። የሾመኝ መንግስት የለ፣ የሾመኝ ቤተ ክህነት የለ፣ የሾመኝ ባለሀብት የለ። የሾመኝ እግዚአብሔር፣ የጠራኝ እግዚአብሔር። መጀመሪያ የተጠራሁት ኩኬለሽ ዋሻ ነው። ማን ነው? ቡልጋ ውስጥ የሚገኝ ዋሻ ውስጥ ነበረ። ከዛ ወጥቼ እንግዲህ ወደ ኩኬለሽ ደብረ ብርሃን አልፎ ኩኬለሽ ማርያም ሳራያ ሚካኤል እዛ ነው የነበርኩት ዋሻ። ከዛ ወጥቼ ደግሞ ደብረ ብርሃን መቃብር ቤት ጊዮርጊስ ቤተክርስቲያን ነበር። ከዛ ወጥቼ ደግሞ ወደ ወይንዬ ተክለ ሃይማኖት ነበር የሄድኩት። ሁለቱም ገዳም የኔ ናቸው። አሁን ኩኬለሽ ማርያም ሳራያ፣ ወይንዬ ተክለ ሃይማኖት ገዳም የኔ ናቸው። መስራቹ እኔ ስለሆንኩ ማለት ነው። ሶስተኛው ገዳሚ አሁን ቀጨኔ ምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረትና አቡነ ዜና ማርቆስ ገዳም ነው። ስለዚህ ሶስት ገዳሞች ገድም ያለው 1114 ቤተ ክርስቲያን አሰርቼ አስመርቄ አስረክቤ ያለው። አሁን ደግሞ 79 ቤተ ክርስቲያን እያሰራሁ ነው። ስለዚህ ችግር የለም። ለምን እኔ ሕግ አውቃለሁ። የመጣሁበትን የተጠራሁበትን አውቃለሁ። እግዚአብሔር የተመሰገነ ይሁን። በድቁና አገልግሎት እግዚአብሔር ጠርቶኛል። መጀመሪያ በ1971 ዓመተ ምህረት የሸዋ ሊቀ ጳጳስ ተብለው ብፁዕ አቡነ ጎርጎርዮስ ያለፉት ሲሾሙ ደብረ ብርሃን ሥላሴ ድቁና ማዕረግ ተሰጥቶኛል። ያች በዛች በድቁና ማዕረግ ጥቂት ቀን አገልግያለሁ። አትኳር ሚካኤል ይባላል። እዛ እያገለገልኩ ነበረ። ከዛ ከወጣው በኋላ እንግዲህ እንደ እግዚአብሔር ፈቃድ 21 ዓመት ሲሞላኝ ነው እንግዲህ ወደ እነዚህ ወደ ምነናው ወደ ብሕትውና የመጣሁት። እኔ ያለኝ የድቁና ማዕረግ ስለሆነ የሚያጠምቁ፣ የሚናዝዙ፣ አጋንንት የሚያወጡ ካህናት አሉ ከኔ ጋር። ኩኬለሽ ብዙ ሕዝብ ይጠመቅ ነበር እዛ ዋሻ ውስጥ በጣም ብዙ። ግን እኔ አይደለሁም የማጠምቀው፣ የሚያጠምቁ ካህናት አሉ እና አባ ወልደ ቂርቆስ የሚባሉ ብዙ ካህናት አሉ፣ ስማቸው ባልይዘው እና ከዛ ደግሞ ደብረ ብርሃን ስወጣ ደብረ ብርሃን የቤተ ክርስቲያኑ አገልጋዮች ያጠምቁ ነበረ። አጋንንት ይወጣል፣ ፈውስ አለ። እንደዚህ በየስማቸው የሚጠራ የለም። እከሌ እከሌ ሲል ገና ሲጀምር ውጣ ነው። እንደዛ አይነት ነገር ሚካኤል ገብርኤል ተጠርቶ ውጣ ነው። እና ከዛ ደግሞ ወይንዬ ስወርድ የወይንዬ የገዳሙ አገልጋዮች ካህናት ነበሩ። ከዛ ወጥቼ ደግሞ አዲስ አበባ ስመጣ ቀጨኔ መድኃኔዓለም ነው የመጣሁት። ቀጨኔ ደብረ ሰላም መድኃኔዓለም በሳምንት 3 ቀን ነበረ የጥምቀት ፕሮግራሙ፣ ረቡዕ፣ ዓርብ፣ እሁድ ነበረ። ካህናቱ ተመድበው የቀጨኔ ደብረ ሰላም መድኃኔዓለም ተመድበው በተራ ነበር የሚያጠምቁት። ከዛ ጴጥሮስ ጳውሎስ ነበር። ጴጥሮስ ጳውሎስ ቤተክርስቲያኗ መድባ ነበር ጥምቀቱ ይካሄድ የነበረው። ከዛ ደግሞ እዚህ ዮሐንስ ማርያም ዮሐንስ ወልደ ነጎድጓድ ቤተክርስቲያን ነበር አብዛኛው ስራ ይሰራ የነበረው። እዛም ካህናቱ ሊቀ ካህናት ዘውድ የሚባሉ ነበሩ። ካህናቱን በማዕረግ በዲያቆን ቄስ መድበው በርሜሉ ይደረደራል። ከዛ በኋላ ቄደሩ በሽተኛው እየተፈወሰ በዚህ ነበረ። ካህናት ናቸው። ቤተክርስቲያን ቤተክርስቲያኗ ነች የምትመድበው ማለት ነው። እዛ ዋሻው ግን ከኔ ጋር የነበሩ መናንያን ባህታውያን እነ አባ አምሃ ሥላሴ በቃ ያጠምቃሉ፣ ይናዝዛሉ። የኔ ስራ ምንድን ነው? ጸበሉ ላይ መጸለይ። ሁለተኛ ነገር ደግሞ ወንጌል መስበክ ነው የኔ ስራ። ጸበለተኛው መጀመሪያ መማር አለበት፣ ተምሮ ነው። ከዛ በኋላ ደግሞ ቅኖና ይሰጣሉ፣ እነሱ ይናዝዛሉ፣ ያጠምቃሉ። በቃ ይሄ ነው የኔ ስራ የነበረው ማለት ነው። ከዛ በኋላ ደግሞ ከቤተ ክርስቲያን ደግሞ እንዲያስተምሩ ተብሎ ሲመጣ ደግሞ እዚህ የቀጨኔ ምዕራፈ ቅዱሳን አሁን ገዳም የሆነው ያኔ ፈረንጇ መታ ገዛችልኝ ቦታውን። እዛ ቦታ ላይ ደግሞ ወደ 30 ካህናት ነበሩ የሚያገለግሉ ማለት ዲያቆን አሉ፣ ዲያቆናት አሉ፣ ቀሳውስት አሉ፣ ያጠምቃሉ፣ ኪዳን ያደርሳሉ፣ ሰዓታት ይቆማሉ፣ የሰርከ ጸሎት መሐረነ አብ ያደርሳሉ። ስለዚህ አገልጋዮች ናቸው። የኔ ስራ ሁለት ናት፣ ማስተማር፣ መጸለይ። ጸበሉ ላይ እጸልያለሁ፣ ጸበሉ ላይ እጸልያለሁ። ቅባ ቅዱስ ይደረጋል፣ ጸሎት አለ። ያን ጸሎት ነው የምጸልይላቸው። እጸልያለሁ ከነሱ ጋራ። እነሱ እኔ የሚደገመውን ጸሎተ ጴጥሮስ የሚባል አለ፣ ሰኔ ጎልጎታ፣ ድርሳን፣ ሌሎች ገድሎች፣ በጣም ብዙ ጸሎት አለ። ስንጸልይ ደግሞ እነሱ በአንድ ፊት ደግሞ ካህናቱ ስርዓተ ቅዳሴውን ያደርሳሉ። 2 ሰዓት ነው የሚፈጀው። ያንን አድርገን ከዛ ሲጠመቅ ሰው በአንድ ቀን ከቆየ 3 ቀን ከቆየ 7 ቀን ድኖ ወደ ቤቱ መመለስ አለበት። አሁንም እየተደረገ ያለው ይኸው ነው። አንድ ወቅት መምህር ግርማን እዛ ወርቅ እሸት የሚገኙት ማናቸው አባ ዮሐንስ፣ ሌሎች አጥማቃያን ጋራ ፎቶግራፊን ለጥፈው አይቼ ነበር። አጥማቂ ተብዬ ማለት ነው። ማንን ነው ያጠመቅኩት? የት ነው ያጠመቅኩት? እስቲ ገብረ መስቀል አጠመቀኝ ወይም ሲያጠምቅ አይቼዋለሁ የሚል አንድ ምስክር አምጡ ብዬ በማማ ሚዲያ አስተላልፍ የነበረ ያመጣም የለ የመሰከረም የለም። ምክንያቱም እኔ ማስተማር ስለሆነ፣ መጸለይ ስለሆነ፣ ስርዓቱን መምራት ስለሆነ በዚህ እንጂ ገብረ መስቀል አጠመቀኝ፣ ገብረ መስቀል ሲያጠምቅ አየሁት፣ ጆግ ይዞ ሲያጠምቅ አየሁት የሚል አሁንም ቢመጣ ደስ ይለኛል። መቼም ተገዝቶ ካልሆነ በቀር።
ማጥመቅም የለም፣ መንፈስ መጥራት የሚባልም በእኔ በኩል የለም ነው።
ሰው ሲያጠምቅ ማለት ነው። እንኳን እኛ ጋር አይደለም፣ የትኛውም ቤተክርስቲያን የትኛውም ጠበል ያለበት ቦታ ሰይጣኑ እራሱ ነው የሚጮኸው እንጂ ጮሆ የሚጠራ ሰይጣን እኮ የለም። ይሄንን ነው እኔ የምቃወመው። ለምን ለምሳሌ ጸበል ውስጥ ሲገባ ቡዳ ነኝ፣ አጋንንት ነኝ፣ አስማት እንደዚህ ተይዣለሁ ብሎ ራሱ ሊለፈልፍ ይችላል። ያኔም ጌታ ኢየሱስ ክርስቶስ ላይ እኮ መስክሯል። ራሱ መለፍለፉ ችግር የለውም። ለምን አንተ ቅዱሱ የእግዚአብሔር ልጅ ማን እንደሆን ካውቃለሁ፣ ያለ ጊዜ አታጥፋኝ እያለ እኮ ኢየሱስ ክርስቶስ ሲያስተምር ይጮህ ነበረ። እንዲያውም ከአይሁድ ተሽሎ ተገኝቷል። አይሁድ ዮሴፍ ልጅ ነው ሲሉ እሱ ቅዱሱ የእግዚአብሔር ልጅ ነው ብሎ የመሰከረው ሰይጣኑ ነው። ጌታችን ግን እንዲናገር አልፈቀደም። ጸጥ ብለህ ውጣ። ያኔ አንፈራገጠው፣ አሸናው ይላል። ከዛ ጥሎት ሄደ ይላል። አሁን ጌታ ጠየቀው፣ አንተ ስምህ ማን ነው አለው። ስምህ ማን ነው ሲለው ስሜ ለጊዮን ይባላል፣ ብዙዎች ነን አለው። እና ሰይጣኑ ራሱ በጠበሉ ራሱ በመስቀሉ ይለፈልፋል እንጂ ስምውን እየተጠራ አይጠራም። ቡዳ መቀኛ እንትና እንትና ጠቋር እንትና ተብሎ ብር አለንጋ ተብሎ አይጠራም። እሱ ግን እከሌ ነኝ ይላል፣ ይናገራል። የትኛውም ጠበል ላይ ሂድ አዳምጠው። የትኛውም በቤተ ክርስቲያን ውስጥ አጥማቂ ቄስ ይቀመጣል። አንዳንድ ቦታ ራሱ ሚካኤል ነው የሚያጠምቀው፣ ራሱ ገብርኤል ነው የሚያጠምቀው፣ ራሱ እንትና ነው የሚያጠምቀው የሚሉ ሰምቻለሁ። በእኛ ቤተ ክርስቲያን ግን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ካህን ይቀመጣል መስቀል ይዞ። በካህን ያልተጠመቀ ክርስቲያን ክርስቲያን አይባልም። ስለዚህ ካህን ይመደባል፣ መስቀል ይይዛል፣ በመስቀሉ ያቃጥለዋል፣ በጸበሉ ይመተዋል። ቡዳ ነኝ፣ መተት ነኝ፣ እንትና ነኝ፣ እንትና ነኝ፣ አሰናብተኝ፣ ጊዜ ደርሷል ብሎ ጮሆ ምሎ ይወጣል እንጂ መድረክ ላይ ተጠርተህ ናውጣ። ለምን እነዛ አዳፕት የተደረጉ ሰዎች ስለሆኑ ነው እኮ ወጥተው የሚጮሁት። አብረው ነው በሚኒባስ የሄዱት። ከዛ ውስጥ ነው እየወጡ የጮሁት።
ጭነው ወስዷቸው።
አዎ፣ ጭነው ወስደዋቸው ሰው ውስጥ ተበትነዋል። ስለተበተኑ አንዷ ስጮህ አጠገቡ ያለው ደግሞ ይጮሃል። ጤነኛውም ሰው እኮ ነው የሚጮኸው። ምክንያቱም እነዛ ተቀምጠዋል፣ እዛ ሰው ውስጥ ተቀምጠዋል። መጀመሪያ ነው የተበተኑት። ከዛ በሽተኛ መስለው ይመጣሉ። እንዲያው ቪዲዮ ላይ እንኳን ቁጭ ብለህ ብታያቸው እንትና ቤተክርስቲያን የጮሁት እዚህም ይጮሃል፣ እዛም ተከትለው ነው የሚዞሩ። አንድ ሰው ተከትለው ስለሚዞሩ እዛም ይጮሃሉ፣ እዛም ይጮሃሉ፣ እዛም ይጮሃሉ። ስለዚህ ቪዲዮ አላቸው፣ ሁሉም መያዣ አላቸው እኮ፣ አዳዲስ ሰዎች አይደሉም። ግን እነሱ ሲነሱ ሌላ ይዘው ይነሳሉ። እነሱ ሲጮሁ ሌላ ሰው እንዲጮህ ያደርጋሉ። ለምን? ብዙ በሽተኛ አለ። አንዳንዱ በጭንቀት ነው የሚጮኸው። አንዳንዱ አጋንንት አድሮበት ነው የሚጮኸው። አንዳንዱ አውቆ አበድ ነው፣ በቃ ችግሩም ራሱ ያስጮሃል። እና እንደዛ አይነት በሽታ ስላለ የሚፈወስ በሽታ አይነት አይደለም። ስለዚህ እኔ አጥማቂያን አይደለሁም፣ የአጥማቂያን ወገንም አይደለሁም። እኔ ሰባኪ ወንጌል ነኝ። እኔ አስተማሪ ነኝ፣ መምህር ነኝ። እኔ ስላሴ መንፈሳዊ ኮሌጅ ገብቼ ተመርቄ ከብህትውናው ተጨማሪ ስላሴ መንፈሳዊ ኮሌጅ ገብቼ ተመርቄ ዲፕሎማ ይዤ ወንጌል እንዳስተምር ነው የተሰጠኝ እንጂ ቄስ ገብረ መስቀል ሲባል፣ ቄስ ገብረ መስቀል አጠመቀ ሲባል ቄስ ስላልሆንኩ ማለት እኔ የማላጠምቀው ክህነት ስለሌለኝ ነው። ቄስ አይደለሁም። እኔ ያቆምኩት ድንቁና ላይ ነው። የድቁና ደግሞ ማዕረግ ነው፣ ክህነት አይደለም። ማዕረግ፣ ሁለት ማዕረግ ተሰጥቶኛል ለእኔ ለምሳሌ ቤተክርስቲያን የሰጠችኝ ማለት ነው። አንደኛው ዲያቆን ገብረ መስቀል ማዕረግ ነው። ሁለተኛው ሊቀ ትጉሃን ማዕረግ ነው። ሊቀ ትጉሃን ገብረ መስቀል ማዕረግ ነው። ድቁና ማዕረግ የሰጡኝ አቡነ ጎርጎርዮስ ነፍሳቸውን ይማር። ሊቀ ትጉሃን ማዕረግ የሰጡኝ ብፁዕ አቡነ ይስሐቅ ነፍሳቸውን ይማር። ሁለቱም አርፈዋል። ስለዚህ ሁለት ማዕረግ ተሰጥቶኛል። ባህታዊ የሚለው የሕዝብ ነው። የሚሾመውም የለም፣ የሚሰጠውም የለም፣ የሚነሳውም የለም። ባህታዊ ብቸኛ ሆነ፣ ጸጉሩን አሳደገ። በቃ ማንም አንተ ጸጉሩን አሳደገ ከወጣ ባህታዊ ይልሃል። የሾመኝ ባህታዊ ብሎ ህዝቡ ነው። ቤተክርስቲያን አልሾመችኝ። ባህታዊ ብሎም አይሾምም ቤተክርስቲያን። ምንኩስና፣ ቅስና፣ ድቁና፣ ሹመት ማዕረግ አለ። ባህታዊ ተብሎ ህዝብ ባህታዊ ካለ ባህታዊ። ለምሳሌ እኔም ብቻ አይደለም፣ አንድ የፋብሪካ ሰራተኛ ነበረ መኮንን የሚባል እና ባህታዊ መኮንን ብሎ ያወጣለት ህዝቡ ነው። ባህታዊ ገብረ መስቀል፣ ባህታዊ ሶፎንያስ፣ ባህታዊ ከሌ ብሎ ያወጣል። ለብዙ ባህታዊ ህዝቡ ነው እንጂ ቤተ ክህነት ባህታዊ ብላ አትሾምም፣ አትሽርም።
መልካም። ይህንን ሀሳብ ምናልባት የቀረ ካለ በአጭሩ እንጠቅልለውና አንድ ሁለት ጥያቄዎች ስላሉኝ ወደዛ ይህኛውን የመንፈስ መጥራት ከቤተክርስቲያን ፈቃድ ውጭ አጥማቂያን ላይ የሚነሱ ጥያቄዎች ላይ ስለሆነ መልእክት አስተላልፎ የነበሩት እዚህኛውን እስካሁን የቆየንበት ሀሳብ ላይ በአጭሩ መጠቅለያ ሀሳብ ካለ እናንሳ።
አሁን የተቸገርነው ቤተ ክርስቲያን ሕጓን ስርዓቷን ጠብቃ እንድትሄድ ቅዱስ ሲኖዶስ ለአጥማቂያን ፈቃድ ከልክሏል። ማስታወቂያም አውጥቷል። እነዚህ አጥማቂያን ነን የሚባሉም ተከልክለዋል። ግማሾቹ በቤታቸው አሁንም አሉ፣ ያጠምቃሉ በቤታቸው። ግማሾቹ ደግሞ በተለያየ ሀገር እየሄዱ እንደዚሁ ያጠምቃሉ። በቤተ ክርስቲያን ግን ካስተማሩ ያስተምሩ፣ ከጸለዩ ይጸልዩ። ጸሎትና ስብከት አይከለከልም።
ማጥመቅ ግን ቤተ ክርስቲያን የቀጠረችው ካህን ብቻ ብሎ ሲኖዶስ፣ ሀገረ ስብከት ያወጣው መመሪያ አለ፣ ሕግ አለ። ግን ያንን የማይቀበሉ አለቆችና ጸሐፊዎች አሉ። እነዚህን ሰዎች እየጠሩ ከጥቅም ጋር እነሱ በ percent ይከፈላቸዋል። ያንን ጥቅም ስለሚያገኙ በዛ ጥቅም ውስጥ ያሉት ሰዎች ቢያቆሙ፣ ቤተክርስቲያን ባትበጠበጥ ቢያቆሙ፣ ጥቅማቸው ቢቀርባቸው አይሻልም? የቤተክርስቲያንን ሕግ ከሚያፈርሱ። እና ሲኖዶስ ያወጣውን፣ ሀገረ ስብከት ያወጣውን፣ የከለከለውን እነሱ ፈቃጅ ሆነው እየሰረቁም እየተደበቁም ነው አንዳንዶቹ እስኪነቃባቸው ድረስ። የተነቃባቸው ደግሞ ከስራም ከቤተክርስቲያንም የተባረሩም አሉ። አሁን መምህር ግርማ እስጢፋኖስ ቤተክርስቲያን ተቆጣጥሮ ነበር። ግን እሱ አንድ ዕቃ ንብረት እንኳን አልዘራ፣ እዛ ወንዝ ውስጥ ነው የተጣለው። አለቃውም ጸሐፊ ሁሉ ናቸው ከዛ የተነሱ የተባረሩ በወቅቱ ማለት። ሲነቃ ሲነቃ እዛ የረር ስላሴን ተቆጣጥሮ ነበር። ከየረር ስላሴ ወደዚህ ንቅልቅል ከነ ጋባዦቹ እንደዚህ ነው። እና አሁንም እየተደበቁ ገንዘብ እናገኛለን፣ ጥቅም እናገኛለን፣ መኪና ይገዛልናል፣ ቤት ይገዛልናል፣ ገንዘብ ይሰጠናል። አይደለም እሱን ጳጳሳት እንዲመሰክሩለት አድርጓል። ጳጳሳት ፍጹም ሰው ነው፣ እመቤታችን ነች የምታነጋግረው ብለው እንዲናገሩለት ብር በደረታቸው ያስታቀፋቸው ጳጳሳትም አይተናል። እንደዚህ ብሩን ከባንክ አውጥቶ አንድ በደረታቸው አስታቅፎ ቀረጻቸው። በጣም ያሳዝናል። በደረታቸው እንደዚህ ብሩን አስታቅፎ እና ይሄ ግፍም ነው። የቤተክርስቲያንንም ስርዓት ማፍለስ ማበላሸት ስለሆነ አሁንም ሀገረ ስብከቱ፣ ጠቅላይ ቤተ ክህነቱ የሚመለከታቸው ይህንን ህገወጥ የሆነ የአጥማቂያን አካሄድ በጠቅላላው ምንጥር ተደርጎ ቤተክርስቲያኗ መጽዳት አለባት ነው የምለው።
መልካም፣ እንግዲህ ጥሩ መልእክት ነው የተላለፈው። ሰፊ ነገር ነው ያነሳ ነው። ረጅም ሰዓት ነው የወሰድነው። እንግዲህ ብዙ ስራ ይኖራል። ከዛ ሁሉ አስቁመን ነው እርሶን ይዘን የዋልነው ማለት ነው። ሊቀ ትጉሃን እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ። እዚህ ድረስ መጥታችሁ ለሕዝብ ይጠቅማል፣ ለሀገር ይጠቅማል፣ የሕዝብ አእምሮ ያንጻል፣ ያስተምራል ብላችሁ አምናችሁ በመምጣታችሁ ከልብ አመሰግናለሁ። እኔ ጊዜ ማስተማር ነው። ጊዜ ለሰው መልእክት ማስተላለፍ ነው። ጊዜ ምሳም ቁርስም የለኝም። ከዚህ የበለጠም ስራ ሌላ የለኝም። 24 ሰዓትም ቢሆን እንደው ካሜራው ካልሞላ በቀር 24 ሰዓትም ቢሆን ሕዝብ ይማርበታል ብሎ ላመነና ለመጣ ሰው እኔ ጊዜን ሰጥቻለሁ እና ይሄን ሁሉ ጊዜ ወስዳችሁም እዚህም ድረስ መጥታችሁ ይጠቅማል ብላችሁ ስላመናችሁበትና ይህንንም ደግሞ ለማስተላለፍ ጊዜ ወስዳችሁ አርማችሁ አስተካክላችሁ አስተላልፋችሁ እንግዲህ ህዝቡ የሚታነጽበት ያድርግልን። ድካማችንን እግዚአብሔር ይቁጠርልን። ደግሞ አንተ በትክክል አልጠየክም፣ አንተም ደግሞ በትክክል አልመለስክም የሚሉ comment ኦች ከመጡ ደግሞ ያንን ይዘህ መጥተህ እንነጋገርበታለን። አመሰግናለሁ።
መልካም፣ በጣም አመሰግናለሁ። ተመልካቾች እንግዲህ በዚህ መንገድ ቆይታ አደረግን። እንግዲህ እናንተም እንደተባለው እንደተላለፈው መልእክት ጥያቄ ካለ፣ ምንድን ነው ሀሳብ ካለ፣ አስተያየትና ጥያቄ ካለ የሀሳብ መስጫ ሳጥኑ ላይ ማስቀመጥ ትችላላችሁ። ድጋሜ ደግሞ እሳቸው ጋር ተገናኝተን ምላሽ የሚሰጡበትን መንገድ እንፈጥራለን። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን።
አመሰግናለሁ።
ለማርያም ጽዮን ቅድስት ኪዳነ ቃል ወምህረት ዘጸውዐ ስመኪ።